ሰላም ጤና ይስጥልን። እንዴት ናችሁ? በተለያዩ የስራ ዘርፎች የሚሰሩ ሰራተኞች የስራ ዘርፋቸውን የሚገልጽ የደንብ ልብስ ወይም ጋውን ይለብሳሉ። አብዛኛው የደንብ ልብስ ቀለሙና አሰራሩ እንደየስራ ዘርፉ የሚለያይ ነው። ለምሳሌ የጤና ባለሙያዎች ነጭ ጋውን ይለብሳሉ። ምክንያቱም ነጭ ቀለም የሰላም ምሳሌ ስለሆነ በሽተኛው የጤና ባለሙያ በሚመለከትበት ጊዜ የሰላም የደህንነት ስሜት እንዲሰማውና ነጭ በባህሪው ትንሿን እንከን አጉልቶ ስለሚያሳይ የጤና ባለሙያዎች ሁልጊዜ ንጽህናቸውን እንዲጠብቁ ለማሳሰብ ተብሎ ነው። በሌላ በኩል ወታደሮች በተለያዩ ቀለማት የተዥጎረጎረ ሬንጀር ይለብሳሉ። ይህም ቀለም የተመረጠበት ምክንያት አብዛኛው ወታደሮች ስራቸው በበረሃ፣ በጫካ የሀገር ዳር ድንበር ስለሚጠብቁ በቀላሉ በጠላት ዓይን ውስጥ እንዳይወድቁ ከመልክዓ ምድሩና አካባቢው ጋር እንዲመሳሰሉ በማሰብ ነው። የተለያዩ ስራ ዘርፎችና ክንውኖች የስራ ዘርፉን ክንውኑን የሚገልጽ ቀለምና አይነት ያለው የደንብ ልብስ ወይም ጋውን ይጠቀማሉ። ግን ተማሪዎች ከከፍተኛ የትምህርት ተቋማት ትምህርታቸውን ጨርሰው ሲመረቁ ጥቁር ጋውንና ጥቁር ቆብ አድርገው ይመረቃሉ። ለምን ይሆን ጥቁር ጋውንና ጥቁር ቆብ ለብሰው የሚመረቁት? ጥቁር ጋውን መልበስ እንዴት ተጀመረ? እስከ መጨረሻው አብራችሁን ቆዩ። መልስ ይዘንላችሁ መጥተናል። ናሁታ ቲዩብ።
ናሁታ ቲዩብ። ናሁታ ቲዩብ።
ናሁታ ቲዩብ።
በናሁታ ቲዩብ ብቻ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ። ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
ተመልካቾቻችን፣ በአንድ የከፍተኛ ትምህርት ተቋም የምረቃ ስነ ስርዓት ላይ በመገኘት ተመራቂ ተማሪዎችን ለምን ጥቁር ጋውንና ጥቁር ቆብ አድርገው እንደሚመረቁና ጥቁር ጋውን ለምረቃ ከመቼ ጀምሮ እንደተጀመረ፣ ለምን ጥቁርስ እንደተመረጠ ጠይቀናቸዋል። ምን እንዳሉ አብረን እንከታተል።
ለዚች ቀን እንኳን አደረሰ።
አመሰግናለሁ።
ተመራቂ ተማሪዎች ሲመረቁ ጥቁር ጋውንና ጥቁር ቆብ ይለብሳሉ አይደለ? ምክንያቱ ምንድን ነው?
ይሄ ጥያቄ ትንሽ ይከብዳል። ለእኛም ጥያቄ ሆኖብናል። እኛም እርስ በርስ ተጠያይቀን ትንሽ መልሱ ከብዶናል።
ጥቁር ልብስ ማለት የኃላፊትና ስሜት እንዲሰማ የሚያደርግ፣ ያ ማለት ውሳኔ የሀገር ኃላፊትና እንዲኖርብህ፣ ለምሳሌ አሁን የሀገር ጉዳይ ነው ተሸክመህ የምትወጣው። መመረቅ ማለት ዝም ብሎ ወረቀት መጨረስ ወይም ትምህርት መጨረስ ምናምን ዩኒቨርሲቲ life ን ማጠናቀቅ ማለት ሳይሆን የሀገር ኃላፊነትን የምትሸከምበት ነው።
ለምንድነው ጥቁር ጋውን የለበስሽው?
ጥቁር ጋውን የምትለብሰው እኔ ብዙ መከራ አልፌያለሁ። ለዛ ነው።
በቅድሚያ እንኳን ደስ አለ።
እግዚአብሔር ይመስገን።
ስምን ማለት?
እጩ አቃቤ ሕግ ኤርሚያስ ኮደቶ ይባላለሁ።
ለተመራቂ ተማሪዎች ዛሬ የደስታ ቀን ነው። ግን ለምንድነው ጥቁር ቆብና ጥቁር ጋውን የምትለብሱት?
ማለት ጋውን ትልቅ ነገር ነው። በየትኛውም በሰርግም ሆነ በየትኛው በትምህርት ዘርፍ፣ በትምህርት መስክ በተለያዩ ከዚህ ብዙ ልፋት በኋላ ማዕረግ የሚያገኙ ሰዎች ይህ ጋውን ቆብ ትልቅ ክብር ነው። ትልቅ ክብር ለማለት ነው።
ብለን እኛው በራሳችን ተጠያይቀን ነበር። እና ያው መልሱን አላገኘነውም እስካሁን።
እሺ፣ እናመሰግናለን።
እሺ ተመልካቾቻችን፣ በተለያዩ ተማሪዎች የተሰጡትን አስተያየቶችን፣ መላምቶችን ሰምታችኋል። ጥቁር ጋውን፣ ጥቁር ቆብ ለተመራቂ ተማሪዎች መለበስ የጀመረው የመጀመሪያዎቹ ዩኒቨርሲቲዎች በ12ኛው ክፍለ ዘመን በኢሮፕ መመስረታቸውን ተከትሎ ነው። የመመረቂያ ጋውን በተመራቂ ተማሪዎች መለበስ የጀመረው የዛኔ ነበረ። በዛን ጊዜ አብዛኞቹ ምሁራን የሃይማኖት አባቶችና የክህነት ትምህርት የሚማሩ ሰዎች ነበሩ። እነዚህ ምሁራን የአካባቢውን መደበኛ ልብስ አይለብሱም ነበር። ራሳቸውን ከሌሎች ማህበረሰብ ለመለየት ሲሉ ደመቅ ያለ የተለያየ ቀለም ያለበት ያጌጠ ልብስ ይለብሱ ነበር። ነገር ግን ልብሶቹ ለመለያ እንጂ ለየት ያለ ትርጉም አልነበራቸውም። ይህ በእንዲህ እንዳለ የመጀመሪያዎቹ ዩኒቨርሲቲዎች ሲመሰረቱ የራሳቸውን የቻለ የመማሪያ ህንፃ ወይም ክፍል አልነበራቸውም። ይልቁንም ትምህርታቸውን የሚያከናውኑት በቤተ ክርስቲያን ቅጥር ግቢና በህንፃዎች ውስጥ ነበረ። በጊዜው የነበሩ ቤተ ክርስቲያኖች እጅግ ሰፊና ትልቅ በመሆናቸው ንፋስና ቅዝቃዜን ያስገቡ ነበር። በዚህም ሳቢያ ተማሪዎች ራሳቸውን ከብርድና ከቅዝቃዜ ለመጠበቅ ሲሉ ጠቆርና ረዘም ያለ ኮፍያ ያለው የደንብ ልብስ ወይም ጋውን ይለብሱ ነበር።
በ13ኛው ክፍለ ዘመን የኦክስፎርድ Council ስርዓቱን የጠበቀ የተማሪዎች አለባበስ ተጀመረ። ረዘም ያለ ካፖርትና ቆብ ሁሉም ካህናት፣ የሃይማኖት አባቶች እንዲለብሱ ተደረገ። እንዲህ እንዲህ እያለ አዳዲሶቹ ዩኒቨርሲቲዎች እየተመሰረቱ ሲመጡ ይህ አለባበስ እንደ መለያ እየተጠቀሙት
የሃይማኖት አባቶች ቀስ በቀስ እየተዉት፣ የቀለም ትምህርት ተማሪዎች ግን በየጊዜው እየተለመደና እየተዘወተረ መምጣት ጀመረ።
በ19ኛው ክፍለ ዘመን University of Cambridge እንደ ግዴታ ለዶክተሮች፣ ለባችለሮች ደመቅ ያለ ጋውን እንዲለብሱ አደረገ።
ቀስ በቀስ ዘመናዊና ምቹ የሆኑ የመመረቂያ ጋውኖች እየተመረቱና እየተሰሩ መምጣት ጀመሩ። እንዲህ እንዲህ እያለ አሁን የደረሰበት ደረጃ ላይ ደረሰ። በአሁኑ ሰዓት በተለያየ ሀገራት፣ በተለያየ ትምህርት ተቋማትና በተለያየ ትምህርት ዘርፎች የሚመረቁ ተማሪዎች የተለያዩ ቀለማትን፣ የተለያዩ ዲዛይን ያላቸው እንደየትምህርት ዘርፋቸው የሚለያይ የመመረቂያ ጋውን ይጠቀማሉ።
የመመረቂያ ቆብም በዛን ጊዜ አንድ ሰው ተመርቆ እዛው ተጨማሪ ትምህርት ወስዶ በሁለተኛ ዲግሪ ሲመረቅ
እዛው ትምህርት ቤት የማስተማር ዕድል ይሰጠዋል።
በዚህ ጊዜ ቆብ ያደርጉለት ነበር።
አሁን ላይ የመዋለ ሕጻናት ተማሪዎችን ጨምሮ ከከፍተኛ የትምህርት ተቋማት ተማሪዎች ትምህርታቸውን አጠናቀው ሲመረቁ ጠቆር ያለ የመመረቂያ ጋውንና ቆብ አድርገው ይመረቃሉ። ከላይ በነገርኳችሁ ምክንያት ነበር ተመራቂ ተማሪዎች ሲመረቁ ጥቁር ጋውንና ጥቁር ቆብ የሚያደርጉት። በቪዲዮው አንድ ቁም ነገር እንዳገኛችሁ ተስፋ አለኝ። ለቻናላችን አዲስ የሆናችሁ subscribe፣ ቪዲዮ ከተመቻችሁ like፣ comment ኣችሁንም አስፍሩልን። በሌላ አስቂኝ አዝናኝ ቪዲዮ እስከምንገናኝ
ሰላም ቆዩ።
ናሁታ ቲዩብ።